ተቃዋሚው ቡድን በአዲስ አበባ ቢሮውን ከፈተ። ለኢሳያስ አስጊ ነው የተባለው ብርጌድ ንሓመዱ። ኤርትራውያን ከዓለም ጫፍ እስከ ጫፍ በመንግስታቸው ላይ ያላቸውን ተቃውሞ እያሰሙ ነው። ኢሳያስ አምባገነን ነው፣ ኤርትራና ሕዝቦቿ በጨለማ ውስጥ እንዲኖሩ ተፈርዶባቸዋል። ይህ ዘመናዊ ባርነት ነው። እናም ነጻነትና ፍትህ ለኤርትራና ለሕዝቦቿ ሲሉ ድምፃቸውን ከፍ አድርገው እየጮሁ ነው። ኢሳያስ የመጨረሻው የስልጣን ዘመናቸው ማክተሚያ ደርሳለች የተባለ ነው። ብርጌድ ንሓመዱ አደገኛ የተባለውን እንቅስቃሴም አጣጥፎታል። በአዲስ አበባም ቢሮ ከፍቷል። ኢትዮጵያና ኤርትራ ወደ አደገኛ ፍጥጫ ሊገቡ ይችላሉ ሲሉ የሰጉ በርካቶች ናቸው። በትንታኔ እንመለከተዋለን። አብራችሁን ቆዩ። ውድ የሁሉ ዴይሊ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩ በመጋበዝ ቤተሰቡን ይወዳጁ እያልን ወደ መረጃው እናሻግራችሁ። የፕሬዝዳንት ኢሳያስ አገዛዝ ተቃዋሚ የሆነው ብርጌድ ንሓመዱ በአዲስ አበባ ቢሮ መክፈቱ እየተገለጸ ነው። ቡድኑ ከ2 ሳምንታት በፊት ቦሌ አካባቢ ስብሰባ ማካሄዱ ይታወሳል። በውጭ ሀገራት የተመሰረተው ብርጌድ ንሓመዱ የተሰኘው የኤርትራ ተቃዋሚ ስብሰባ ኢትዮጵያ ውስጥ በቀጣዮቹ ጥቂት ቀናት ቢሮ ሊከፍት መሆኑን መስማቱን አፍሪካ ኢንተለጀንስ ዘግቧል። ቡድኑ ከሳምንት በፊት በአዲስ አበባ ባደረገው ስብሰባ ላይ የተለያዩ የዓለም ክፍሎች የተወከሉ የንቅናቄው አባላት እንደተሳተፉ በወቅቱ ተዘግቦ ነበረ። ንቅናቄው በውጭ ሀገር የተመሰረተው ከ2 ዓመታት በፊት ሲሆን በተለያዩ የምዕራቡ ዓለም ሀገራት የኤርትራ ኤምባሲዎችና የመንግስት ደጋፊዎች ያካሄዷቸውን የባህል ፌስቲቫሎች በማወክና በማስተጓጎል ይታወቃል። ኤርትራን በፈላጭ ቆራጭነት እየገዙ ባሉት ፕሬዚዳንት ኢሳያስ አፈወርቂ አገዛዝ ላይ ከዚህ ቀደም በዲያስፖራው ተቃውሞች ቢያሰሙም ከባለፈው ዓመት ጀምሮ ግን መልኩን እየቀየረና የአገዛዙ ደጋፊዎች የሚያዘጋጇቸውን በዓላት በመቃወም በተነሱ ግጭቶች ደም ማፋሰሶች እየታዩ ነው። ባለፉት 2 ዓመታት አገዛዙን የሚቃወሙና የኤርትራ መንግስት እነዚህ ክብረ በዓላትን ለፕሮፓጋንዳና ገንዘብ ለማሰባሰብ ይጠቀምበታል የሚሉ ይገኛሉ። በደጋፊዎችና በተቃዋሚዎች በተነሱ ሁከቶች የተነሳ በተለያዩ ሀገራት የፖሊስ አባላትን ጨምሮ በኤርትራውያንና በንብረት ላይ ጉዳት አድርሰዋል። ከቅርብ ጊዜያት ወዲህ የኤርትራ ባህል ፌስቲቫል ዝግጅትን ምክንያት በማድረግ በኤርትራውያን መካከል በአውሮፓና በአሜሪካ ከተሞች ግጭት ሲፈጠር መመልከት የተለመደ ሆኗል። በባለፈው ዓመት የእስራኤልን ጨምሮ በጀርመን፣ ስዊድን፣ ኖርዌይ እና በካናዳ ብዙዎችን ለጉዳት የዳረገ ግጭት ተከስቷል። በርካታ የሰብአዊ መብት ተሟጋቾች ድርጅቶች የኤርትራ መንግስት በዜጎች ላይ መጠነ ሰፊ ሰብአዊ መብት ጥሰት ፈጽሟል ይላሉ። በሀገራቸው ያለውን የከፋ ጭቆና በሀገር ውስጥም በመቃወም ላልቻሉ ኤርትራውያን በክብረ በዓላት ላይ የሁከት አውድማ ከሆኑ ሰነባብተዋል። ከዚህም የተነሳ አንዳንድ ሀገራት የኤርትራውያን ክብረ በዓላት እንዳይከበሩ ከልክለዋል። ለኤርትራውያን ይህች ዕለት ከፍተኛም ስፍራ የሚሰጧት ናት። ከኢትዮጵያ ጋር ከ3 አስርተ ዓመታት ጦርነት በኋላ የተቀዳጇት የነጻነት ዕለት ናት። ነገር ግን የበርካታ ሰዎች ሕይወት ተገብሮባት ነጻነትን ማጣጣም ላልቻሉ ደግሞ መራራ ማስታወሻም ናት። ከነጻነት በኋላ ወደ ስልጣን የመጡት የሀገሪቱ ፕሬዝዳንት ኢሳያስ አፈወርቂ ፈላጭ ቆራጭ አገዛዛቸው ይታወቃሉ። ላለፉት 33 ዓመታት ሀገሪቱን እየመሩ ያሉት ምርጫ ሳያካሂዱ ነው። ኤርትራ በዓለም ላይ ያለ ህገ መንግስት የምትተዳደር ብቸኛዋ ሀገር ናት። ከሀገሪቱ ገዢ ህግደፍ ፓርቲ ውጪ የትኛውም አይነት ፖለቲካዊ እንቅስቃሴ እንዲሁም ማህበር አይፈቀድም። ኤርትራ ከ23 ዓመት በፊት ነጻ ፕሬስን አግዳለች። አዘጋጆችና ጋዜጠኞችን በእስር እያማቀቀች ትገኛለች። በመቶ ሺዎች የሚቆጠሩ ወጣቶችም አስገዳጅ የሆነን ወታደራዊ አገልግሎትን ለመሸሽ ሕይወታቸውን አደጋ ላይ በሚጥል መልኩ ባህር አቋርጠው ተሰደዋል። በርካቶችም ባህር በልቷቸዋል። ኤርትራ አቅም ያለው ሙሉ ወታደራዊ አገልግሎት መስጠት አለበት የሚለው የብሔራዊ አገልግሎት ፖሊሲዋ በዓለማችን ውስጥ ካሉ በስፋት ወታደራዊ ከሆኑ ሀገራት አንዱ አድርጎታል። ይህንኑ ሁሉ አመልጦ የወጣው የኤርትራ ስደተኛ ነው በተለያዩ ሀገራት ተቃውሞችን እያሰማ ያለው። በቅርብ ዓመታት ደግሞ እንቅስቃሴው የበለጠ ጽንፈኝነት ያለው መስመርም እየያዘ መጥቷል። እነዚህ ወጣቶች ለስደት ተዳርገው በተበታተኑ ተቃዋሚዎች በያዙት ትግል መስመር ተሰላችተዋል። እንዲሁም ግራ የተጋቡ የቀድሞ መንግስት ባለስልጣናትና የህግደፍ አመራሮች በጽኑ ተቃውሞታል። ከሀገራቸው እንዲወጡ ያስገደዳቸውን አገዛዝ ለመታገል ቆርጠው የተነሱት እነዚህ ወጣቶች ከ2 ዓመታት በፊት ነው ብርጌድ ንሓመዱ የሚል ታጣቂ ቡድን ያቋቋሙት። የብርጌድ ንሓመዱ ዋነኛ የትግል ሜዳ በተለያዩ ሀገራት የሚገኙ የኤርትራ ኤምባሲዎችንና የመንግስት ደጋፊዎች የሚዘጋጁ ብሔራዊ በዓላት ላይ፣ ፌስቲቫሎች ላይም ነው። የተለያዩ ሀገራት የሚኖሩ ኤርትራውያን ከኤርትራዊ ታሪክ አንጻር ሲቃኙ በጣም የተለያዩ ሆነው ይገኛሉ። ኤርትራ ለነጻነት ታደርገው የነበረ ትግል ቀያቸውን ለቀው የወጡና በውጭ ሀገራት ሆነው ገንዘብ በመላክ ትግሉን እየደገፉ አዲስ ሀገር በማዋለዳቸው የሚኮሩ አሉ። ሌሎቹ ደግሞ ለስደት ተዳርገውም የህግደፍ እጅ ረዝሞ በተጠለሉባቸው ሀገራት እንግልትና ማስፈራሪያ እንደደረሰባቸው የሚናገሩ አሉ። የብርጌድ ንሓመዱ ዩናይትድ ኪንግደም ወይም ዩኬ ሊቀመንበር ሮቤል አስመላሽ የእሱ ትውልድ አባላት አሁን የመታገያ ጊዜ እንደሆነ እንደሚሰማቸው ለቢቢሲ ተናግሯል። ህዝቡም ተቃውሞውን በሰላማዊ መንገድ የመግለጽ መብቱ ተነፍጎታል በማለት በአስገዳጅ የወታደራዊ አገልግሎት አገልግሎት ምክንያት ከሀገሩ ከ11 ዓመት በፊት የተሰደደው የ27 ዓመቱ የታክሲ አሽከርካሪ ይናገራል። ዘመቻቸውም ሰማያዊ አብዮት ወይም Blue Revolution የሚል መጠሪያ አለው። መነሻውም ኤርትራ ከብሪታንያ አገዛዝ ነጻ ስትወጣ ከአውሮፓውያኑ 1952 በኋላ የነበራት ሰንደቅ ዓላማ ነው። ኤርትራ በ1952 ከኢትዮጵያ ጋር በፌዴሬሽን ተቀላቅላ ለ10 ዓመታት ብትቆይም የፌዴሬሽኑ እንዲፈርስ ተደርጎ ኤርትራ በኢትዮጵያ ስር እንድትጠቀለል ሆናለች። ብርጌድ ንሓመዱ በዓለም ዙሪያ ቅርንጫፎች ያሉት ሲሆን ማንኛውም የኤርትራ መንግስት ድጋፍ ያለው ዝግጅት በእነዚህ ሀገራት መፈቀድ የለበትም ሲል አጥብቆ ይቃወማል። ባለፈው ዓመት በካናዳ፣ ጀርመን፣ በእስራኤል፣ በኔዘርላንድስ፣ በስዊድን፣ በስዊዘርላንድ፣ በዩናይትድ ኪንግደም እና በአሜሪካ በነበሩ ዝግጅቶች ላይ የከፋ ሁከቶች ተከስተው ነበረ። አንዳንዶቹ ቡድኑ ተሟጋቾች የመንግስት ደጋፊ የሆኑትን ለማሸነፍ ድንጋይ፣ ዱላና ስለታማ ነገሮች ሲጠቀሙም ይታያል። በእስራኤል ቴልአቪቭ በነበረው ፍጥጫ ወደ ጥቃት ተሸጋግሮ የሰማያዊ አብዮት ተሟጋቾች የሆነ የአራት ልጆች አባት ተገድሏል። የመንግስት ደጋፊ የሆነ ግለሰብ ደግሞ በዚያኑ ቀን በደረሰበት አደጋ ሆስፒታል ገብቶ ህይወቱን ለማዳን እየተሞከረ ነው። በካምበርዌል ቲያትር ውስጥ የኤርትራ መንግስት ድጋፍ ያለው ዝግጅትን ለመበተን የሄዱ ወጣቶች በርካታ ፖሊሶች የቆሰሉበት ጥቃት ፈጽሟል በሚል የለንደን ፖሊስ የተፈላጊዎችን ፎቶ አውጥቷል። በቲያትሩ የነበሩ ሰዎችን እንዲሁም የህዝቡን ደህንነት ለመጠበቅ በተሰማሩ መኮንኖች ላይ በተፈጸመ ጥቃት ካየኋቸው የከፋ ነው ሲሉ አንደኛው መርማሪ ለቢቢሲ ተናግሯል። ከተቃውሞ ጋር በተያያዘ በተፈጸሙ ወንጀሎች እስካሁን 44 ግለሰቦችን በቁጥጥር ስር አውለናል። አሁንም ለመያዝ ጥረት እያደረግን ሲሆን የህዝቡን እርዳታ የምንፈልግባቸው በርካታ ተጠርጣሪዎች አሉ ብለዋል። የሰማያዊ አብዮተኞች እርምጃዎች የተወሰነ ለውጥ እያመጣ ይመስላል። ለዚህም አንደኛው የስዊዘርላንድ ባለስልጣናት የዚህን ዓመት ነጻነት በዓል እንዳይከበር ፍቃድ መከልከላቸው ማሳያ ነው። በስዊዘርላንድ የሚገኘው የኤርትራ ኤምባሲ ክልከላውን አስመልክቶ ጠንካራ ተቃውሞ በሰጠው ምላሽ ባለስልጣናቱን አመፀኛ ወሮበሎችን ለማስደሰት ነው ሲል ከሷል። የኔዘርላንድስ ሪጅዊስ ከተማም እንደዚሁ የነጻነት ቀን የሚደረጉ መሰባሰቦችን ከልክላለች። ሮቤል በአንዳንድ ዝግጅቶች ላይ መጀመሪያ አካባቢ ነገሮች ከቁጥጥር ውጪ ሊሆኑ እንደሚችሉ አምኖ ነገር ግን የብርጌድ ንሓመዱ አባላትም ኢላማ መደረጋቸውን ያስረዳል። በመጀመሪያ አካባቢ ሁኔታዎችን የመቆጣጠርና የደህንነት ኃላፊነትን የሚወስድ አልነበረም። በዚህ ምክንያት በርካታ አባሎቻችን የጥቃቱ ሰለባ ሆነዋል ሲል ለቢቢሲ አስረድቷል። አክሎም በአሁኑ ወቅት በሁሉም አገራት የብርጌድ ንሓመዱ መሪዎች ስለ ተቃውሞ ህጎች ግንዛቤ እየሰጡ ነው። ከህግ አስከባሪ ኃይሎች ጋር በመተባበር ተቃውሞችን እንቀጥላለን በማለት ስለ ትግሉ አስተያየቱን ሰጥቷል። ሮቤል የተጠናከረው የተቃዋሚዎቹ ጎራ ብቻ ሳይሆን ሌላው ወገን ደግሞ ቤተሰቦቻቸው ከኤርትራ መንግስት ጋር ጽኑ ቁርኝት ካላቸው ቤተሰቦች የተወለዱ ኤርትራውያን ዲያስፖራ ትውልድም እንዲሰባሰብ አድርጓል። ገዢው የኤርትራ ፓርቲ ህግደፍ ለዲያስፖራ ወጣቶች ክንፍ ያቋቋመ ሲሆን ይህንኑም ባለስልጣናቱ አንዱ ታጣቂ ቡድን ሲሉ ጠርተውታል። በአውሮፓውያኑ 2005 የተቋቋመው ለዲሞክራሲና ለፍትህ ወጣቶች ማህበር YPFDJ የኤርትራ ወጣቶች የሚያሰራጩትን ሀሰቶች ለማጋለጥ መመስረቱን የኤርትራ መንግስት ሚዲያ ዘግበዋል። ከእነዚህ ተመልማዮች መካከል አንዳንዶቹ ወደ ኤርትራ በመጓዝ የከፋ አያያዙ በሚታወቀው የሳዋ ማሰልጠኛ ካምፕ ውስጥ ወታደራዊ ስልጠናዎችን ወስደዋል። ነገር ግን የሚለየው የኤርትራ ውስጥ ካሉ ወጣቶች በተለየ መልኩ ከሀገር መውጣት ይችላሉ። ከጦርነት ትርክቶች መራቅ ያልቻሉት ፕሬዚዳንት ኢሳያስ በአውሮፓውያኑ 2017 ይኸው የዲያስፖራ ቡድን የተካተተበት አራት ተቃዋሚ ግንባሮች በመባል የሚታወቀውን አዲስ አስተዳደር ስርዓት አስተዋውቀዋል። በአሜሪካ ካሊፎርኒያ ነዋሪ የሆነው የኤርትራዊ ዳንኤል ተክላይ ራሱን እንደ ህግደፍ ደጋፊ ሳይሆን እንደ ብሔርተኛ ይገልጻል። የ53 ዓመቱ የባንክ ባለሙያ የሀገር አርበኝነት መንፈስ ገንዘብ ወደ ሀገር የሚልኩ ዲያስፖራዎች ለህግደፍ ጭፍን ታማኝ ናቸው የሚለው አስተያየት ስህተት ነው ይላል። የኤርትራ ጦር በትግራይ ጦርነት ግድያዎች፣ መድፈር፣ ሰላማዊ ዜጎችን ማሰቃየትን ጨምሮ አስከፊ መጠነ ሰፊ ጥቃቶች በመፈጸም በሰብአዊነት ላይ የሚፈጸም ወንጀልና የጦር ወንጀሎችን በመፈጸም የአሜሪካ መንግስትን ጨምሮ የተባበሩት መንግስታት የሰብአዊ መብት ባለሙያዎች ቡድን ከሰውታል። የፕሪቶሪያው ስምምነት ከተፈረመ ወራት በኋላ የኤርትራ ወታደሮች ግድያዎችን መፈጸማቸው እንዲሁም የመድፈር ወንጀል ክሶች ቀርበባቸዋል። በጦርነት ወቅት በውጭ የሚኖሩ አብዛኞቹ ኤርትራውያን የፖለቲካ አመለካከታቸው ምንም ይሁን ምን ከኤርትራ መንግስት ከጦርና ከሀገሪቱ ጥቅም ጎን ተሰልፈው ነበረ ይላል። ይህም የአንድነት ሁኔታ የነጻነት ቀንና ሌሎች ብሔራዊ በዓላት ተወዳጅነት እንዲጨምርና በዓላቱም የበለጠ የደመቁና የሀገር ፍቅር ስሜት እንዲሰማቸው አድርጓል ይላል። ነገር ግን አስገዳጅ ውትድርና ያመለጡት አብዛኞቹ የሰማያዊ አብዮተኞች የኤርትራ በትግራይ ጦርነት መሳተፍን ተቃውሞታል። ዲያስፖራው YPFDJ የተሰኘውን ቡድን ጥቃቶችን ፈጽሟል ብሎ የማያምን ሲሆን እያንዳንዷን ጥፋት የሚያሸክመው ለብርጌድ ንሓመዱ ነው። በኤርትራ ዴሞክራሲያዊ ለውጥ እንዲመጣ የሚሟገተው One Nation የተሰኘ ድርጅት አንደኛው መስራች የሆነው ዳንኤል የኤርትራ በዓላት በዓለም አቀፍ ደረጃ እንዲከበሩ ቆርጦ መነሳቱን ይናገራል። እናም በጽንፈኞቹ እርምጃ ምክንያት እነዚህን ትልልቅ ክብረ በዓላት መሰረዝ መፍትሄ አይደለም ይላል። መፍትሄው ለእነዚህ ድርጊቶች እጅ መስጠት አይደለም፣ ሕግና ስርዓት መከበር አለበት። ወንጀሎችን በመፈጸም ሕግ የተላለፉ በድርጊታቸው ሊጠየቁ ይገባል ሲልም ያስረዳል። ኢትዮጵያና ኤርትራ ቅራኔ ውስጥ መሆናቸው ይታወቃል። ታዲያ ብርጌድ ንሓመዱ በኢትዮጵያ መኖሩ ምን አይነት ችግር ሊያስከትል ይችላል ሲሉ የሚጠይቁ አሉ። እንደሚታወቀው ኢሱ ኢሱ አብይ አብይ መባባሉ አብቅቶ የጦር ድቤ እየተደለቀ ነው። ፉከራና ቀረርቶ በፕሮፓጋንዲስቶቹ በኩል ከደራ ከራርመዋል። በመንግስት ሚዲያዎች ለኢትዮጵያ አሳቢ ተብለው የተንቆለጳጰሱት ኢሳያስ በዚያው ሚዲያ ወንበሩ ላይ የጃጀ ተብሎ ተዘልፈዋል። በአስመራ ጥንታዊ መንገዶች አብቹ አብቹ የተባሉት አብይም ፕሬዚዳንት ኢሳያስ ባሉበት መድረክ ላይ በሕፃን አንደበት ጸብ ጠማቂ ተብለው ተወርፈዋል። በአዲስ አበባም ከአስመራም በኩል መዘላለፉ ጠንክሯል። ናውረድ እንውረድ ቀረርቶ ደርቷል። የአስመራ ሰዎች ከግብፅና ሌሎች ከኢትዮጵያ ጋር ከተቃቃሩ መንግስታት ጋር ግንኙነታቸውን እያጠናከሩ ሲሆን ከኢትዮጵያ በኩልም ብርጌድ ንሓመዱን ቦታ ተሰጥቶት በኤርትራና በመንግስቷ ላይ እያመጸ ነው። የዚህ ነገር መጨረሻ ወደፊት የምንመለከት ይሆናል። በኢትዮ ኤርትራ ድንበር ውጥረቶች አይለዋል። አብይና ኢሳያስ የጦርነት አፋፍ ላይ ናቸው። በፕሮፓጋንዳ ስልቶቻቸው በኩል አንድ ሁለት እየተባባሉ ይገኛሉ። አብይም ኢሳያስን ለመጣል ለሚታገሉ ተቃዋሚዎች ከለላና ድጋፍ መስጠት ከጀመሩ ከራርመዋል። በተመሳሳይ ኢሳያስም በኢትዮጵያ ውስጥ ፖለቲካ እንደተለመደው እጃቸውን ነክረው እየተንቦራጨቁ ነው። ከትግራይ ህገወጥ የወርቅ ንግድ እስከ አማራ ክልል የጦር መሳሪያ ዝውውር ድረስ እጃቸው እንዳለበት የሚገልጹ ሪፖርቶች በተደጋጋሚ እየወጣ ነው። የጦርነት ዳር ዳር ላይ የሚገኙት ሁለቱ መሪዎች የቀንዱን ፖለቲካ ሊዘውር የሚችል ግጭት ውስጥ ሊገቡ ከጫፍ ደርሰዋል። ከሰሞኑ ደግሞ የኤርትራ ጦር በተቆጣጠራቸው የኢትዮጵያ መሬቶች ላይ ወታደሮችን በስፋት እያስገባ መሆኑ ተሰምቷል። ውድ የቻናላችን ተከታዮች፣ በዛሬው ዝግጅታችን ባደረስናችሁ መረጃ እንደተደሰታችሁበትና ጠቃሚ መረጃን እንዳገኛችሁበት ተስፋ እናደርጋለን። የዛሬውን በዚሁ አበቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸውን መረጃዎች ይዘንላችሁ እንቀርባለን። ቪዲዮን like፣ ቻናሉን ደግሞ subscribe በማድረግ የደወል ምልክቷን መጫኑን እንዳይረሱም። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ተመኘን።